ሰላም። ስኬትና መደበኛነት፣ በመደበኛ ውስጥ አትጥፉ። በድጋሚ የሚቀርብ። ዓለምን እየዘወሩ ያሉ ጥቂት ስኬታማ ሰዎችን የሚያመሳስላቸው አንድ የጋራ ባህሪ አለ። እሱም መደበኛ ነገርን መሸሽ ነው። መደበኛ ሰውን፣ መደበኛ ሀሳብን፣ መደበኛ ንግግርንና መደበኛ አዋዋልን ካልሸሻችሁ ስኬት የህልም እንጀራ ይሆንባችኋል። መደበኛ ሰው የሚያስበው የዕለቱን ሲሆን ይህም እጅግ ቀላል፣ ምንም ጥረትና ድካምን የማይጠይቅ፣ የተለመደና እንዲሁ የሚሆን ነው። አብዛኛውን ነገር ተፈጥሮ ሰርታ ጨርሳዋለች። ሰው በሕይወት ለመኖር ወሳኝ የሆኑ ነገሮችን እንዲሁ በነፃ ነው ያገኛቸው። ሰው ሆናችሁ እስከተፈጠራችሁ ድረስ የዕለት ምግብና የዓመት ልብስ በፍጹም አታጡም። ስኬትን ለሚሻና ሕይወቱ በሁሉም አቅጣጫ እንደማይደርቅ የውሃ ምንጭ ለብዙዎች በረከት እንዲሆን ለሚያልም ሰው ግን ከመደበኛ አስተሳሰብና አኗኗር መለየት የግድ ነው። እንደ እብድ ካላሰባችሁና ካልኖራችሁ በስተቀር ማንም ሳያውቃችሁና ለሰው ልጅ ሕይወት የሚበጅ አንዳች አስተዋጽኦ ሳይኖራችሁ ታልፋላችሁ። አሁን አሁን ስኬት የሚለው ቃል የአፍ መፍቻ ቋንቋ እስከሚመስል ድረስ ሁሉም ሰው ስለ ስኬትና ስኬታማነት ያወራል። አንድ ሰው ስኬታማ ነው ለመባል የሚቆጠር ብርና የሚታይ ቁሳቁስ ያስፈልገዋል የሚለው ሀሳብ ግን ገዢ የሆነ ይመስላል። እውነት ግን ስኬት የሀብት መቆለል ብቻ ነው? በአንድ ወቅት ታዋቂው የህይወት ክህሎት አሰልጣኝ ቦብ ፕሮክተር ስኬት ማለት ምን ማለት ነው ተብሎ ሲጠየቅ እያደገ የሚሄድ ተግባር ሆኖ የነካቸውን ሰዎች ሁሉ በአንድም ሆነ በሌላ የሚቀይር ነው ብሎ ነበር። የብቻ ስኬት የብቻ ነው። የሚታየውና የሚቆጠረው የበዛ ይሁንና የስኬቱ ባለቤት ግን ምናልባትም የነፍስ ጸጥታና የልብ ሰላም የለውም ይሆናል። ከውጭ ለተመልካች ምነው እሱን ባደረገኝ የሚያስብል ከፍታ ላይ ያለ፣ ለራሱ ግን የታወከ። እንዲህ አይነት ስኬት ጎዶሎ ስኬት ነው። ከጓደኞቿ በላይ ከፍ ብላ ለመታየት የምትሞክር የሱፍ አበባ አንድም የወፍ አንድም የወንጭፍ ሲሳይ ትሆናለች የሚለው አባባል አሁን ባለንበት ውድድር እጅግ በበዛበት ዓለም አይሰራም። ከመንጋው ተለይተህ ካላሰብክና የራስህን እውነት ካላሰስክ በመደበኛ ውስጥ መጥፋት የተረጋገጠ ጉዳይ ነው። አንዳንድ ሰዎች ለብቻቸው ተለይተው ወጥተው ድነው ሲያበቁ ለተቀረው መደበኛ ፈውስ መሆን እየቻሉና አቅሙና ችሎታው እያላቸው ነገር ግን ከማህበሩ ጋር ሲጠፉ ማየት በጣም ያሳዝናል። በአንድ ወቅት 44ኛው የአሜሪካን ፕሬዝዳንት የነበረው ባራክ ኦባማ ላለመሞከር ምንም አይነት ይቅርታ የለም ሲል ተደምጧል። ለውድቀት ምንም አይነት ውጫዊ ሰበብ የለም። የጥንት ዘመን የሰው አእምሮ ተመራማሪዎች የሁሉም ነገር ምንጩ ራሱ ሰውየው ነው ብለው ያምኑ ነበር። የምትኖሩበት ሀገር፣ ፖለቲካ፣ ኢኮኖሚ፣ ቤተሰቦቻችሁና ጓደኞቻችሁ በምንም አይነት ከአሸናፊነታችሁ አይበልጡም። ሰው እንደ ሞቱ ሁሉ ሁሉንም የህይወት ስንክሳሮቹን ድልና ሽንፈቱን ጨምሮ በጀርባው አዝሎ የሚዞር ፍጡር ነው። ከምንጩ ለተገናኘ ሰው ይህንን እውነት ለመረዳት ከባድ አይሆንም። ከውስጣችሁ ያልወጣ ጤና፣ ደስታ፣ ስኬት፣ መልካም ግንኙነትና መንፈሳዊነት ወዘተ መሰረቱን አለት ላይ እንዳልመሰረተ ቤት በአጭር ጊዜ ይፈርሳል። የሰው መገኛው ዘላለማዊነት ሲሆን በሀሳብ ልዕልና እጅግ ከፍ ብሎ መታየት ደግሞ ከፍጥረታት ሁሉ ለእሱ ብቻ የተሰጠ፣ በሰው አንደበት የማይለካ፣ በስፍራ የማይገለጽ የውድ ውድ ስጦታ ነው። ወሰን አልባ አእምሮ፣ የአእምሮ መራቀቅና ረቂቅ ደቂቁን ለማወቅ መፈለግን ጥቂቶች ብቻ ለማግኘት ሲሟሟቱ፣ ተራው መደበኛውና መደዴው ግን እንዲሁ በየስራቻውና በየጥጋጥጉ ሲፍገመገም ኖሮ ይሄዳል። ከዚህ በፊት እንደተባለው ተራ ሰውነት እንዲሁ በራሱ የሚጣበቅ ሳይሆን ሰው ከልቡ ስር ጋር ሲለያይና የመጣበትን ሲረሳ የሚፈጠር የህይወት ትራጀዲ ነው። አንዳንድ ሰው መደበኛነትን እጅግ ከመለማመዱ የተነሳ እሱ የተለየ ሀሳብ ቢያስብ ዓለም የምትገለባበጥ ይመስለዋል። ተራ ሰው መሆንን እንደ መልመድ ክፉ ደዌ የለም። ለሀሳባችሁ ወሰንና ድንበር አታበጁለት። ከዛሬ 100ና 500 ዓመት በኋላ ይህቺ ምድር ምን እንደምትሆንና ሕይወት ያላቸው ፍጡራን የት ሊደርሱ እንደሚችሉ አሁን ላይ ሆናችሁ ማየት የምትችሉበትን ተፈጥሮ የሰጠቻችሁን ልዩና ድንቅ ስጦታ ተጠቀሙበትና ልዩ ሁኑ። በመደበኛ ውስጥ አትጥፉ። አመሰግናለሁ። ቪዲዮውን እስከ መጨረሻው ስለተከታተላችሁ በድጋሚ እያመሰገንኩ መልካም ምሽት እንዲሆንላችሁ እመኛለሁ። ቻው።